የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ በተለያየ ጊዜያት ለተለያዩ አገልግሎቶች የሚውሉ መሬቶችን በጨረታ አወዳድሮ ያስተላልፋል። ቢሮው በ10 ክፍለ ከተሞች የሚገኙ ቦታዎችን ጥቅምት 8 ቀን 2017 ዓ.ም ለጨረታ ማቅረቡ ይታወሳል። ለተከታታይ 20 የስራ ቀናት የቆየው የመሬት ሊዝ ጨረታ ህዳር 6 ቀን 2017 ዓ.ም የተከፈተ ሲሆን ለተከታታይ 4 ቀናት ሲካሄድ ቆይቶ ፍጻሜውን አግኝቷል። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የለማ መሬት ማስተላለፍና የሊዝ ክትትል ዳይሬክተር አቶ ጫሌ አብርሃም በአራተኛው ዙር ጨረታ 14.3 ሄክታር መሬት በላይ ለሊዝ መዘጋጀቱን ተናግረዋል።
ለሚ ኩራ ክፍለ ከተማን ነው የከፈትነው ያለነው ጨረታ አራተኛ ዙር ነው። ያው ዛሬ 76 plot ነው በለሚ ኩራ ክፍለ ከተማ ላይ የቀረቡ። በአጠቃላይ እንግዲህ ዛሬ መጨረሻ ቀናችን ነው። የሁሉም ክፍለ ከተሞችን በየክፍለ ከተማው ቁጥሩ ይለያያል። በአጠቃላይ ግን ወደ 280 plot ነው የቀረቡት። That means ወደ 14.3 ሄክታር አካባቢ ማለት ነው የጨረታ የቀረቡ ናቸው። አራተኛ ዙር ላይ የቀረቡት። በአጠቃላይ እንግዲህ በየክፍለ ከተማው ስፋቱ ይለያያል። በዛ ልክ ግን አጠቃላይ ወደ 14.3 ሄክታር ነው በአራተኛ ዙር ጨረታ የቀረበው። ይህም ጨረታ ስናየው ከበፊቱ በጣም የተለየ በጣም በስፋት የቀረበበት ነው ማለት ነው ብለን መውሰድ የምንችልበት።
ቢሮ ሪፎርም ማድረጉን ተከትሎ በርካታ መሻሻሎች መኖራቸውን ያነሱት ኃላፊው የጨረታ ሂደቱም ምንም አይነት ቅሬታ እንዳይነሳበትና ፍትሐዊ እንዲሆን አስፈላጊ ጥንቃቄዎች ሁሉ ስለመደረጋቸው አንስተዋል።
በቴክኖሎጂ እያዘመን እና የመጣንባቸው ነገሮች አሉ። እንዳየነውም በፊትም ሶስተኛ ዙርም ላይ እንዳየነው አሁንም አራተኛ ዙር ላይ መጨረሻ ላይ እንዳየነው ኦንላይን ነው ነገሮች ሁሉ ተጫራቾች ባሉበት ጊዜያዊ ውጤትን ይፋ እያደረግን ነው የነበረ የመጣ ነው። የሁሉም ጨረታ መርሃ ግብሮችን ስንገልጽ የነበረው ተጫራቹ በምን ወደቅኩ፣ እንዴት ነው የወደቅኩት፣ ምን ስንት አቀረበ የሚለው ግልጽ ነው ማለት ነው። ኦንላይን ያያል ማለት ነው።
የጨረታው ሂደት ፍትሐዊና ተጫራቾችን ያሳተፈ ስለመሆኑ ያነሱት ደግሞ የጨረታው ኮሚቴዎችና ታዛቢዎች ናቸው።
ጨረታው ግልጽ በሆነ መንገድ ለእያንዳንዱ ተጫራች ግልጽ በሆነ መንገድ እነሱ እያዩ ችግሮችም ካሉ ችግሮች ይሄ አሉን በሚል ከነሱ በተወከሉ ግለሰቦች መሰረት ችግሮቻቸው ሲፈቱ ቆይቷል።
ጨረታው ታዛቢ ነበርኩ። ያው randomly select ተደረገ። ያው መጥቼ ስለነበረ በዛ ሰዓት ታዛቢ ነበርኩኝ፣ ስከታተል ነበረ። ያየነው ሂደት ያው ሲከፈት አይተናል። ጨረታዎችም ሲነበቡ አይተናል። የነበረው ሂደት ቆንጆ ነበር።
በጣም ግልጽነት ያለውና ደስ የሚል ኮሚቴ ያዋቅረው ቅድሚያ አሰራራቸውን በግልጽና ስጋት የሌለበት መሆኑን ታዝቤያለሁ።
በአዲስ አበባ ከተማ ተግባራዊ እየተደረጉ ያሉ በቴክኖሎጂ የታገዙ አገልግሎቶች አገልግሎትን እያሳለጡና ብልሹ አሰራርን እያስቀሩ ስለመሆናቸው ያነሱት ተጫራቾች የጨረታው ሂደት በቴክኖሎጂ የታገዘ መሆኑ ካሁን በፊት የነበሩ ጉድለቶችን ያስቀረና ግልጽነት የተሞላበት መሆኑን ተናግረዋል።
ጊዜያዊ ውጤቴን አውቄያለሁ። እኔ አሁን አራተኛ ነው የወጣሁት በውጤት ደረጃ። ፍትሐዊ ነው። ምንም አይነት ችግር የለበትም። Corruption ም የለውም። ግልጽ ነው። ፊት ለፊት እያየን ነው የተከፈተው። ውጤቱም በግልጽ ነው የተነገረው።
እንደዚህ በቀላሉ manage መደረግ የሚችል አልመሰለኝም ነበር። ታዛቢዎቹ እንደዚህ እንትን ማለታቸው፣ ቁርጠኝነታቸው፣ ትብብራቸው በጣም ደስ ይል ነበር።
በአንደኛውም በሁለተኛውም በሶስተኛውም በአራተኛው ዙር አሁን ሞክሬ ያለው በጣም በግልጽ ነው። እያንዳንዱ ነገር እያየ ነው የሚከፈተው። የጨረታ አከፋፈቱ ጀምሮ ከዛ የሰነድ ማጣራቱ፣ እንደገና ኮሚቴዎች፣ እንደገና ታዛቢዎች ምናምን ነበሩ። ሁሉ ነገር ግልጽነት ያለውና በቴክኖሎጂ በተደገፈ ነው ይሰጥ የነበረ። በጣም አሪፍ ነው ነው የምለው እንደኔ።